ሰላም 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 ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ዛሬ ፊደሎችን በአማርኛ እና በእንግሊዘኛ እያነበብን እናያቸዋለን ማለት ነው። ተከታተሉኝ፣ እስከ መጨረሻው ተከታተሉኝ። እሺ እንግዲህ ዛሬ የምንማረው ማለት ነው የእንግሊዘኛ እና የአማርኛ ፊደሎችን እንዴት ማንበብ እንደምንችል በሁለቱም በዚህ መልኩ እያነበብን እናያቸዋለን ማለት ነው። እንደተለመደው አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ በኢሞ፣ በዋትስአፕ፣ በቴሌግራም እና በሌሎችም ማህበራዊ ሚዲያዎች ደውላችሁ መማር ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር በሁለቱም ቋንቋ በአማርኛ እና በእንግሊዝኛ ቋንቋ የተጻፉ የፊደል አይነቶች አሉ ማለት ነው። እነዚህን አብረን እናነባቸዋለን። እሺ እንግዲህ እንደምትመለከቱት እዚህ ጋር የሀ ፊደሎች አሉ ማለት ነው። በአማርኛ እንጀምራለን። ቀጥሎ ደግሞ በእንግሊዝኛ እያነበብን የምናያቸው ይሆናል ማለት ነው። ተከታተሉኝ። እሺ እንግዲህ ይሄኛው የመጀመሪያው የአማርኛ ሀ ነው ማለት ነው። ሀ ብለን እናነባዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ የእንግሊዘኛ ፊደሎችን ለማንበብ ደግሞ H ን እንጠቀማለን ማለት ነው። H ን ተጠቅመን እንደ ሀ መሰየም ወይም ማንበብ እንችላለን። ስለዚህ አሁን እናነባቸዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ እዚህ ጋር የእንግሊዘኛ ፊደሎችን የተለያየ ድምፅ እንዲሰጡ ያደረጉልን ማለት ነው። እነዚህ vowel letter ኦች ናቸው። A, U, I, A, E, O እነዚህን በመጠቀም የተለያዩ ድምፅ እንዲፈጥርልን አድርገዋል ማለት ነው። እነዚህም vowel letter ኦችን ተጠቅመን እንደዚህ እናነባለን ማለት ነው። ከዛ ቀጥሎ ደግሞ የለ ቤተሰቦች እዚህ ጋር አሉ ማለት ነው። እነዚህ እናነባቸዋለን። በአማርኛ እንጀምር። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እንደዚህ ብለን እናነባቸዋለን ማለት ነው። እንደምትመለከቱት እዚህ ጋር ፊደሎች በዚህ መልኩ ተቀምጠዋል። እሺ በእንግሊዘኛ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብለን እናነባቸዋለን። እሺ ከዛ ቀጥሎ የምናገኛቸው የመ ፊደሎች የመ ቤተሰቦች ናቸው ማለት ነው። እነዚህን እናነባቸዋለን። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንደዚህ ብለን እናነባቸዋለን። ከዛ በእንግሊዝኛ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንደዚህ ብለን እናነባቸዋለን ማለት ነው። እሺ ቀጥለን የምናገኛቸው የሰ ፊደሎችን ነው ማለት ነው። በዚህ መልኩ ተቀምጠዋል። እናነባቸው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን በእንግሊዝኛ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን እናነባቸዋለን ማለት ነው። ቀጥሎ የምናገኛቸው ደግሞ የረ ፊደሎችን ነው ማለት ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንደዚህ ብለን እናነባቸዋለን። ከዛ በእንግሊዝኛ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ እንደዚህ ብለን እናነባቸዋለን። ከዛ ደግሞ ወደሚቀጥሉት እንለፍ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የሸን ፊደሎች ለመጻፍ፣ በእንግሊዝኛ ለመጻፍ S ን H ወይም ሁለት consonant letter ኦች እንጠቀማለን ማለት ነው። እነዚህም consonant letter ኦች እንጠቀማለን ማለት ነው። እነዚህ double ናቸው ማለት ነው። S H። ስለዚህ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እንደዚህ ብለን እናነባቸዋለን። ያ ማለት ሁለት double consonant እዚህ ጋር ተጠቀምን ማለት ነው። Double consonant ተጠቅመን እንደ ሸ መጥራት ወይም ማንበብ እንችላለን ማለት ነው። ከዛ ወደሚቀጥለው እንለፍ። እሺ፣ ቀጥሎ የምናገኛቸው እነዚህ ጋር የቀ ቤተሰቦች ናቸው። የቀ ቤተሰቦችን እናንብባቸው። እሺ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በእንግሊዝኛ የእንግሊዝኛ ቃል ለመጠቀም እንደ ከን ነው የምንጠራው ማለት ነው። በከን ፊደልን ተጠቅመን እንደ ቀ ማንበብ እንችላለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ እንደዚህ ብለን እናነባቸዋለን። ከዛ ደግሞ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እንደዚህ ብለን እናነባቸዋለን። ከዛ ደግሞ በእንግሊዝኛ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ፣ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ደግሞ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ፣ በእንግሊዝኛ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ፣ እንደዚህ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን የምናገኛቸው የቸ ፊደሎች አሉ። እናንብባቸው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ደግሞ በእንግሊዝኛ እዚህ ጋር የቸን ፊደል ለመጻፍ CH or double consonant መጠቀም አለብን ማለት ነው። Double consonant ተጠቅመናል። ለዚህ CH በአንድ ላይ ቸ ብለን እናነባቸዋለን ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ከዛ አሁንም ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ከዛ በእንግሊዝኛ ኘ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እሺ፣ እንደዚህ ብለን እናነባቸዋለን። ከዛ ደግሞ የኘ ፊደሎች ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ እንደዚህ ብለን እናነባቸዋለን ማለት ነው። እሺ፣ ቀጥሎ የምናገኛቸው በእንግሊዝኛ እነዚህ የኘ ፊደሎች ናቸው ማለት ነው። እነዚህ እናነባለን። እሺ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ እንደዚህ ብለን እናነባቸዋለን። ልክ።